ሰላም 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 ለእናንተ ይሁን የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ውድ ኢትዮጵያኖች እንዴት ናችሁ? ሰላም ነው አይደል? እኔ የታችሁ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ነው? እያበረታታችሁ ነው? Subscribe እያደረጋችሁ ነው? ሰዓቱንም እያስቆጠራችሁልኝ ነው። አትርሱ፣ እንዳይረሳ እሺ። Comment ም አድርጉ፣ like ም አድርጉ፣ አበረታቱኝ ውዶቼ የሀገሬ ልጆች። እና እኔ አንዳንድ ነገር ያው አረብ ሀገር እስካለሁ ድረስ ማለት ነው አንዳንድ ነገር ከእናንተ ጋር ልጫወት ላወራ ያው መጥቻለሁ ማለት ነው። ያው አረብ ሀገር እስካለሁ ድረስ ማለት ነው አንዳንድ ነገሮች በአረብ ቤት ውስጥ ያሉ ነገሮች ብዙዎቻችን ይሆናል አይደለ? ስራችን ስንሰራ የሆነ ያዙናል አረቦቹ፣ ከአቅማችን በላይ የሚሆነው ሊያዙን ይችላሉ። እኛ ማለት ነው እሱን okay እሺ እሰራለሁ እሺ እሺ እያልን በሽታ እነሱን ማሸነፍ እንችላለን። በሽታ እነሱ አረቦች ማለት ነው እሺ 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 okay okay የሚላቸው ሰው ይወዳሉ፣ ባሰሩት ራሱ ማለት ነው። ግን የሆነ እንዴ ይህንንም አልሰራም ይህንንም እንደዚህ አላደርግም ካላችሁ በቃ ትጠማመዳላችሁ። ገባችኋ? አንድ ነገር እኔ እውነቴ በራሴ በምሰራባት መዳብ ልንገራችሁ። ምሳሌ በጣም ኃይለኛ ናት የኔ አሰሪ፣ በጣም ከባድ ሰው ናት። ግን እኔ እንደ ሙዷ እንደ ጸባያው ነው ያስኳት። ገባችሁ አይደለ? በቃ እንደ ሙዷ እንደ ጸባያ ስለያስኳት እኔ ሌላ ሰራተኛ ራሷ ምታ እኔ እንደዚህ የምትግባባም አይመስለኝም፣ እንደኔ ጋር እንደኔ ማለት ነው። በቃ እንዳመሏ ነው የሆንኩላት፣ እሷ እንደምትፈልገው የሆነ በቃ አለ አይደለ? የሆነ ነገር ስትል ዝም ብዬ ሄዳለሁ። ከትንሽ ሰዓት በኋላ ትውትር ስት ታረጋለች፣ ትጫዋለች የተወሰነ ሰዓት እኔም ንድድ እላለሁ። እሷ ፊት ለፊት ግን ያው አረካቴን አላሳይም፣ በውስጤ ትን ብዬ ወደዛ ዞር እላለሁ። እና ግብ ግብ መፍጠር የለብንም። የሆነ አንገታችን ደፍተን ስንሰራ እትን ስንል በደሞዝም ዙሪያም ሆነ በምንም ያው ደሞዝም ለማስጨመር ስንፈልግ በፍቅር በትትና በቃ እንደዚህ እኮ ነው። ራሳችን ቁልል ማድረግ የለብንም። ኢትዮጵያ በቃ ይሄ ነው ያለኝ እንደዚህ ነው ያለኝ ምናምን እያን ቁልል ማድረግ የለብንም። ስቅ ብለን እንትን ብለን ሰርተን በሰላም ከዛ ቤት መሄድ ነው እንጂ አሁን ብዙዎቹ አሉ በቃ የማይስማሙ፣ በቃ ቁልል ራሳቸውን ቁልል የሆነ ነገር ሲናገሯቸው ስራውን ወርውሮ ትቶ የሚወጡት፣ እውነት ከመዳብ ጋር የሚጣሉ፣ ከልጆች ጋር የሚጣሉ በጣም ብዙዎች አሉ። እና እንደዚያ ይህንን ነገር አልሰራም፣ ይህንን አልሰራም፣ ይሄ እኮ ስራ አይደለም። እኔ ልንገራችሁ ሶስት መኪና ነበር የማጥበው። እግዚአብሔር ምስክሬ ነው። ሶስት መኪና በባሊ ውሃ ይዤ ወርጄ በባሊ ሶስት መኪና ነበር የማጥበው። ግን እግዚአብሔር ይመስገን አሁን ላይ አንድም መኪና አላጥብም። ያው እዚህ እንትን ያለችበት አለ፣ ራሱ የሚያጥብ አለ፣ እዛ ዱባይም አለ፣ አቡዳቢ መኪና የሚያጥቡት አሉ። በፊት ግን እኔ ነበርኩ የማጥበው ውዶች፣ በጠራራ ፀሐይ በባሊ ውሃ ይዤ ወርጄ ማለት ነው። እና እንደዛ እሺ እሺ እያልኩኝ ደሞዜ ላይ ራሱ የራሴ ነው የምነግራችሁ። ባለፈው ዕለት ደሞዜ ላይ ራሱ በቃ ኢናክል ነው የምጨምረው ስትል okay ብዬ ዝም ስል በራሷ ሰዓት አላደል አስባ ጨምራ ሰጠችኝ። እና የሆነ የምትሉትን ነገር አረቦቹን በፍቅር ነው ማናገር። በፍቅር የፈለገ የሆነ አመላቸው መጥፎ ቢሆን ምንም ቢሆን በፍቅር ከያዛችሁ በቃ ሌላ ራሱ ኒንጃ አሁን የኔ ሴትዮ እውነቴ ነው የምላችሁ ከሌላ ጋር የምትላመድም አይመስለኝም። አሁን ኢትዮጵያ ሄጄ አራስ ቤቴን ሳልጨርስ እኮ ነው መልሳ ያመጣችኝ በስልክ ደውላ ደውላ ማለት ነው። እና ይሄን አክል ትወደዳላችሁ፣ ገባችሁ አይደለ? ይሄን አክል ትፈለጋላችሁ እናንተ መልካምና ጥሩ ከሆናችሁ ማለት ነው። ከዛ በኋላ ሰራ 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 አድርጋችሁ ወደ ሀገር ቤት ደግሞ የሆነ ነገር ደግሞ የሆነ እቃ ሲሰበር የሆነ ነገር ልብስ ስታቃጥሉ አትደብቁ፣ አትደብቁ። መደበቅ የለባችሁም። ሼላ ከሆነ የተቃጠለው ሼላ ይኸው ተቃጥሎብኛል፣ ፊት ለፊት ግልጽ በቃ ተቃጥሎብኛል። Sorry መዳም እንዳትቆጭኝ፣ ግን ይኸውልሽ አየሽው እንደዚህ በቃ ካውያው ግሎብኝ እንደዚህ ተቃጥሎብኛል፣ ይኸው ይሄንን ሰብሬ ያለው እንደዚህ ያን ነገር ፊት ለፊት ስትናገሯቸው ደስ ነው የሚላቸው።
ግን የሆነ ነገር አድርጋችሁ ደብቃችሁ እነሱ ቤቱን ሲያምሱት ምን ሲሉ ያው ወይን አቃጥላው ጥላ ነው ምናምን ነገር ነው የሚሉት። እንደዛ ነው እነሱትን የሚሉት። እና የሆነ ነገር ሲሰበርባችሁና ሲቃጠልባችሁ ግልጽ መናገር፣ ግልጽ እንደዚያን ነገር ይወዳሉ አረቦች። እና የሆነ እቃቸውንም አለመንካት፣ ቤት ውስጥ የተቀመጠ እቃ አለመንካት። እንዴ የራሳቸውን እንኳን አንፈልግም ብሎ የሰጡትን እኮ ይረሳሉ። አረቦች እኮ ይረሳሉ ይረሳሉ። እኔ አሁን ፈራለሁ። እኔ አሁን የሰጠችኝ እቃ ሻንጣ ውስጥ ያለው እንዴ ወደ ኢትዮጵያ ልሄድ ስል እንዴ የሆነ ሰዓት ላይ አልሰጠሁሽም ብትለኝስ በጣም ነው የምፈራው። ለምን የሆነ ትዘነጋለች የሆነ ነገር እንትን ስለምትል እንዲህ ብትልስ የማለት እፈራለሁ። ገባችኋል? ይኸው ሰተሽ ይኸውልሽ፣ ይሄ በኋላ እንዳትረሽ ውሰጅ ብለሽኛል ነው የምላት ደጋግሜ ማለት ነው፣ ደጋግሜ ደጋግሜ። እና የሆነ ግጭት ማለት የሆነ ማላችሁ ብትጋጩ ምን ብትሉ ወስዳብኝ ነው ብሎ ነው የሚያወሩት። እውነቴን ነው የምላችሁ። እንደዚያን ነገርም ጥንቃቄ አድርጉ። የሆነ ቀን እነሱ ሲሰጧችሁ አስረግጣችሁ መናገር፣ ውሰጁ ብለሽኛል ይሄው የሆነ ነገር ማለት አለባችሁ። ለምንድን ነው እንደዛ ምላችሁ? ብዙ ልጆች እንደዛ ስለሆኑ ነው። እና እንደዛ ነው እላችኋለሁ የኔ ውዶች። እና ለማንኛውም አበረታቱኝ ግን እሺ፣ እያበረታታችሁኝ እኔ ዛሬ በቃ እዚህ ዝም ብዬ ቁጭ ብዬ የትም ማለት ናትዩ ነገ በጣም ጥሩ ነገር አሪፍ ነገር ይዤላችሁ እመጣለሁ። እናንተ ደግሞ ስታበረታቱኝ ነው እኔ አሪፍ ነገር ይዤ የምመጣው። ያው አሁን እንደነገርኳችሁ ያለሁት በመዳብ ቤት ውስጥ ነኝ። በመዳብ ቤት ውስጥ ብዙ ነገር ምንም ማሳያችሁ ነገር የለም። ወደፊት ግን ጥሩ ጥሩ ነገሮችን ይዤ እቀርባለሁ ብዬ አስባለሁ። እኔ እህታችሁ የአረብ ሀገር እህታችሁ ደግሞ ማበረታታት አለባችሁ። እኔ እናንተ ያላበረታታችሁ ማን ያበረታታኛል? Subscribe በማድረግ፣ ሰዓት በማስቆጠር ወደፊት የሚያስደስት ነገር ይዤ ወደ እናንተ ፊት ለፊት እመጣለሁ እና እንደዛ ነው እላችኋለሁ ውዶቼ። በተረፈ ግን ደህና ናችሁ? እና ይህንን ይመስላል። እና ብዙም እኮ እንትን አላልኩም። አሁን ትላንትና አንድ እህቴ ምን አለች፣ story ላይ ራሱ መዝሙር የሰውን ዘፈን ምናምን መልቀቅ ጥሩ አይደለም፣ ኮፒ እንትን ያሳይብሻል፣ ባትለቂ ጥሩ ነው፣ ብታጠፊ ጥሩ። ግን ብዙዎቹ እንዴት እንደሆነ አላውቅም፣ story ላይ እንደዚህ ያን ነገር ይለቃሉ፣ አይፈቀድም ወይ? እሱ ደግሞ እስቲ በ comment ብታሳውቁኝ፣ ድምፄን እንደው አዳምጣችሁ ከጨረሳችሁ በ comment እሷን ነገር ደግሞ ብታሳውቁኝ በጣም ደስ ይለኛል ውዶቼ። ማለት እኔ ብዙ ማላቃቸው ነገሮች አሉ። ድንገት copyright እንዳይሰጠኝ ካሁኑ እንድጠነቀቅ ማለት ነው። እኔ እንደውም story ላይ በጣም ለቅ ነበር። አሁን ላይ ግን በቃ ያንን ከሰማሁ በኋላ ተናልኩኝ እና እንደዛ ነው እላችኋለሁ። የዩቱብ ቤተሰቦቼ እንግዲህ አበረታቱኝ፣ የኔ ውዶች አበረታቱኝ። እሺ። ቪዲዮቼን እያያችሁ ጨርሱልኝ እባካችሁ። ማለት ምንም የሚጠቅም ነገር እንትን እያልኩ አይደለም፣ ግን ቢሆንም ግን እንደምንም ብላችሁ ቪዲዮቼን እያያችሁ ጨርሱልኝ። እንደዛ ነው።
ሻይ ቀዘቀዘ። ሻይ እየጠጣሁ ነበር። እና አበረታቱኝ፣ እሺ አበረታቱኝ ወገን፣ የሀገሬ ልጆች እናንተ ናችሁ እኔን አሁን ማበረታታት ያለባችሁ፣ አበረታቱኝ። ያው አሪፍ ነው እንትኑ ራሱ subscribe ኡ አሪፍ ነው፣ ከ100 በልጧል። ግን ያው የበለጠ ደግሞ ወደትን እንድጠጋ ከዛ በኋላ እኮ የምንድን ነው የምትሉት ሆናለሁ። በቃ ሰዓቱም ትንሽ ነው የቀረኝ። ሰዓቱንም እባካችሁ አስቆጥሩልኝ። አንዳንድ ነገሮች ቪዲዮዎች ምናምን እንዲወጣ ብዬ እሰራለሁ። አሁን ሙቀት ስለሆነ ነው ደጁ። ቅዝቃዜው ሲመጣ ወጥቼ ቪዲዮዎች ምናምን አንዳንድ ነገሮች እሰራለሁ ማለት ነው። አሁን ደጁ በጣም ሙቀት ስለሆነ ነው። በጣም ይሞቃል ደጁ። እና ሰላም፣ bye bye።